ቻችን እንግዲህ የምንገኘው አሁን በሰሜን ወሎ ዞን ወልዲያ ከተማ ላይ ነው። ወልዲያ ከተማ ላይ ለወሎ ፋኖ፣ ለወሎ አማራ ፋኖ አጠቃላይ ከእስራኤል አገር የሚኖሩ የአማራ አንድነት ማህበር በእስራኤል የሚባሉ በማህበር ደረጃ የተደራጁ ወገኖቻችን ለወሎ አማራ ፋኖ ድጋፍ አድርጉልን ባሉት መሰረት 200 ሺህ ብር አስገብተው በአለሙ ባዬና በአራጋው ሲሳይ አማካኝነት ለወሎ አማራ ፋኖ ደግሞ የሚያስፈልጋችሁ ምንድን ነው በማለት በመጠየቅ የሚያስፈልጋቸውን ጉዳይ ከሰማን በኋላ ግዢ በመፈጸም በዛሬው ዕለት ርክክብ የምናደርግበት ቀን ነው። በዚህ የርክክብ ጊዜ እንግዲህ የገዛናቸው ነገሮች ምንድን ናቸው የሚለው በዋናነት አስፈላጊ የሚባሉት በዩኒፎርም ውስጥ የሚለበሱ ቲሸርቶች አጠቃላይ ቁጥራቸው ታግዘኛለህ ወደ 252 ፍሬ የሚሆን ማለት ነው። ካልስ አጠቃላይ ወደ 80 ደርዘን ወይም 980 የሚሆኑ ካልስ፣ ቲሸርቶቹ እነዚህን ይመስላሉ፣ ሁሉም አብዛኞቹ ማለት ነው። ከዛ ላይ ወደ 30 ደርዘን የሚሆን ጁስ፣ 10 ደርዘን ውሃ፣ እንደዚሁም የልብስ ሳሙና 3 ካርቶን፣ የገላ መታጠቢያ ሳሙና 3 ካርቶን፣ በአጠቃላይ ይህንን ይመስላል። ለሴቶች 3 ደርዘን ፓንት ወይም የውስጥ ሱሪ ማለት ነው። ለወንዶችም እንደዚሁ በተመሳሳይ ወደ 480 አካባቢ የሚሆኑ ካልሶች፣ በተለይ እነዚህ መሰረታዊ የሚባሉና ለሰራዊቱ የሚያስፈልጉ በተለይ ለመቀየሪያ የሚሆኗቸው በውስጥም ሊለብሷቸው የሚችሉ ልብሶች ስለሆኑ እነዚህን ግዢ በመፈጸም በዛሬው ዕለት ለጀነራል ሀሰን ከረሙ እዚህ አብረው ይገኛሉ። እንደዚሁም ወንድማችንም አለ ወደ አቶ ሞገስ ከበደ ወይም ወጣት ሞገስ ከበደ፣ ከዚህም አቶ ምስጋን ደስዬ ወይም ወጣት ምስጋን ደስዬ አብረውን አሉ። ስለዚህ ለነሱ አጠቃላይ የወሎ አማራ ፋኖ አመራሮች ናቸው። በዛሬው ዕለት እዚህ ቦታ ተገኝተን ርክክብ ፈጽመናል ማለት ነው። እኛ ታዛዥነታችንን በዚህ መሰረት ፈጽመናል። ላደረጋችሁ ድጋፍ ከልብ እናመሰግናለን። አጠቃላይ እነሱ አመራሮቹ ግን የተሰማቸውን ስሜትም ሁሉንም ቀጥታ የምናናግራቸው ነው የሚሆነው። ርክክቡን ግን በዚህ መልኩ እንፈጽማለን። ይህንን ገዝተን አምጥተናል። ረከቡን ነው አጠቃላይ ከጁሱ ውሃው ናቸው። ሳሙናው ደግሞ ይህንን ይመስላል። አድርገናል ማለት ነው። እንደ አጠቃላይ ግን እንደ ወሎ አማራ ፋኖ እስካሁን ድረስ ያደረገው ተጋድሎዎች የሚታወቁ ናቸው። የሰሯቸው ስራዎች የሚጠቅሷቸው ሆነው ቅድሚያ እናድርግና ግን የተደረገውን ድጋፍ የአማራ አንድነት ማህበር በእስራኤል ይህንን ድጋፍ አድርጓልና ስለ ድጋፉ ስለተደረገላችሁ ነገር የተወሰነ ነገር ትሉናላችሁ። በዚህ በማስቀጠል ደግሞ በቀጣይነትስ ምን አይነት ድጋፍ ነው የምትፈልጉት፣ በምን መልኩስ ሰዎች ሊደርሷችሁ ይችላሉ የሚለውን መልእክት ያስተላልፉናል። ከጀነራል ሀሰን ከረሙ ጀምርና ወደ ቀጣይ እንሄዳለን ማለት ነው።
አመሰግናለሁ። እንግዲህ በእስራኤል አንድነት የሚገኙ
ድምጻችን ከፍ አድርገው፣ ድምጽ ከፍ አድርገው ይሰማል።
እንግዲህ በእስራኤል አንድነት የሚገኙ ወንድሞቻችንን እንግዲህ ይህንን ልብስና ይህንን ጁስና ውሃ ወንድሞቻችንን ያስፈልጋቸዋል ብለው የልብስ ሳሙና፣ የገላ ሳሙና ሳይቀር እንደዚህ አድርገው የላኩልን ወንድሞቻችንን በጣም ነው የምናመሰግነው። አላህ ይጨምራቸው፣ አላህ ለሀገራቸው ያብቃቸው። በጣም ነው የምናመሰግነው። እነሱን እያየ ደግሞ ሌላው እንግዲህ እነሱን እያየ እንደነሱ ቢተባበረንና ቢደግፈን በጣም መልእክታችንን በዛው እናስተላልፋለን። እነሱ ግን በጣም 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 ነው የምናመሰግነው። በጣም አላህ ያኑራቸው፣ አላህ ይጨምራቸው ነው የምለው። አመሰግናለሁ።
እሺ፣ ወደ ሞገስ ከበደ እንሂድና በዚሁ የአማራ አንድነት ማህበር በእስራኤል ያደረገውን ድጋፍ አስመልክቶ የምታስተላልፈው መልእክት ካለ ወደዛው እንሂድ።
አመሰግናለሁ። እኔ እንደ አማራ ወሎ ፋኖ የምናገረው ምንድን ነው? መጀመሪያ ፋኖ ሞገስ ከበደ እባላለሁ። የአማራ ወሎ ፋኖ ምክትል አዛዥ ነኝ። እንግዲህ በእስራኤል አንድነት ማህበር ይህን ድጋፍ ለእኛ ሲያደርጉ እጅጉን በጣም ደስ እያለን ነው። በጣም እጅግ ደስ ብሎናል። ምክንያቱም ምንድነው አስፈላጊ የሚባሉት ነገሮች ናቸው አሁን ለጦራችን የመጡ ያሉት። ካልስ አስፈላጊ ነገር ነው። የውስጥ ልብስ አስፈላጊ ነገር ነው። ይሄ ፓንቱ፣ ቲሸርቱ፣ እነዚህ በጣም አስፈላጊ የሚባሉና የገላ ሳሙና፣ የንጽህና መጠበቂያዎች ድጋፍ ተደርጎልናል። ይህም በማድረጋቸው እጅግ ከልብ ልናመሰግናቸው ይገባል የሚል ነገር አለ። ስለዚህ አሁንም ድጋፉ እኛ አሁንም ህወሓት ትንኮሳውን አላቆመም፣ እንደቀጠለ ነው ያለው። እኛ ፊት ለፊት ሆነን ነው እየታገልን ያለ ነው። ስለዚህ ድጋፍ አስፈላጊ ነው። ስለዚህ ይሄ ድጋፍ ተጠናክሮ መቀጠል አለበት፣ መቆም የለበትም የሚል ነው እና የተደረገልን ነገር በእኔና በተቋማችን እናመሰግን እወዳለሁ። አመሰግናለሁ።
ፋኖ ምስጋና።
እናመሰግናለን። አማራ ወሎ ፋኖ ህዝብ ግንኙነት ኃላፊ ነኝ። ወንድሞቻችን ከቤተ እስራኤላውያን በእስራኤል ሀገር የሚኖሩ የአማራ ተወላጆች ለወንድሞቻቸው ይሄን አስበው ማድረጋቸው በጣም እናመሰግናለን። እንግዲህ እነሱም ፋኖ ናቸው። እዛ ሆነው ሁሉም ተኳሽ አይሆንም። ሁሉም በሚችለው እየተረዳዳ እየተደጋገፈ ነው ያለው። ከምንም በላይ ይሄ ያሰቡት ነገር ሀሳቡ ትልቅ ነው። ነገር ግን ጦርነቱ ቀጣይ ስለሆነ እነሱን አይተው ሌሎች ወንድሞቻችን ወደፊት ያለውን ሁኔታ ተረድተው አስፈላጊውን የማቴሪያል ድጋፍ እስካሁን አልተለየንም፣ ወደፊትም እንዳይለየን እናመሰግናለን። በጣም ወንድሞቻችን እግዚአብሔር ይስጥልን፣ እናመሰግናለን።
እሺ፣ እናመሰግናለን። በዚሁ ወደ ሌሎች ጥያቄዎች እናልፋለን። እዚሁ እናደርጋቸው።
ሌላ ነገር
በቃ ላይ ያለው